ምንም አልቀረም። ሃሌሉያ።
ከጻፍከኝ ጀምሮ ያደረክልኝ ውለታ አያልቅም ተቆጥሮ። ጌታ ያንተን ስራ በምን ቋንቋ ልግለጽ? ማለት
ሃሌሉያ። እስቲ አሁን ያምራል። እደግማለሁ ቦታውን ድጋሜ። እግዚአብሔርም ይሰጣቸው ዘንድ ለአባቶቻችሁ የማለላቸው ምድር ሁሉ ለእስራኤል ሰጠ፣ ወረሷትም፣ ተቀመጡባትም። እግዚአብሔርም ለአባቶቻችሁ እንደማለላቸው በዙሪያችሁ ካሉት አሳረፋቸው። ከጠላቶቻችሁ ሁሉ ይቋቋሟችሁ ዘንድ ማንም ሰው አልቻለም። እግዚአብሔርም ጠላቶቻችሁ ሁሉ በእጆቻችሁ አሳልፎ ሰጣችሁ። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። እግዚአብሔር ከተናገረው ከመልካም ነገር ውስጥ የማይፈጸም ዘንድሮ አይኖርም። ሃሌሉያ። እስቲ ባላችሁ ቦታ ሆናችሁ ማለት ነው እግዚአብሔር ከተናገረኝ ከመልካም ነገር አንድም የሚቀር አይኖርም በሉ እስቲ አንዴ። እኔ በአንድ በኩል ማለት ነው ጌታ በሰጠኝ ጸጋ ዛሬ እንዲህ ብዬ ቃል አውጣ እፈልጋለሁ። እንዲህ ብዬ ቃል የማወጣው እርግጠኛ ሆኜ እናገራለሁ። እግዚአብሔር ለቤታችሁ፣ ለኑሯችሁ፣ ለቢዝነስ፣ ለራእያችሁ የተናገረው ማለት ነው መልካም ትንቢት አለ። እስከ ዛሬ ያልተፈጸመ ተንጠልጥሎ የቆየ ነገር ይሄ ጉዳይ ግን ምን ሆነ እስከምትሉ ድረስ ማለት ነው ዛሬ ቃል አወጣለሁ። ከዛሬ ማታ ጀምሮ ነገሮቻችሁ ይቀየራል። በኢየሱስም ከየትኛው ነቢይ የሰማችሁ መልካም ትንቢት ሁሉ ከዛሬ ቀን ጀምሮ ይፈጸማል። ድንቁ ኢየሱስ ድንቅ ያደርጋል። ስለዚህ ባላችሁ ቦታ ሆናችሁ ይህን ጉዳይ የምትሰሙ ሰዎች ሁላችሁ ስሙኝ። እርግጠኛ ሆኜ እናገራለሁ። የሰራዊት ጌታ እግዚአብሔር በሕይወታችሁ የምታይ ጉዳይ ያደርጋል። ሃሌሉያ። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም አልቀረም። አሁንም እደግማለሁ። በተለይ condition፣ በተለይ ቦታ ያላችሁ ቅዱሳኖች ከብዙ ሰዎች የሰማችሁ ግን እስከ ዛሬ ድረስ ማለት ነው ወደ እጃችሁ የገባ ጉዳይ ባይኖርም ቃሉ የተናገረው እግዚአብሔር ታማኝ ነው። አንዳንዴ ያው ታውቃላችሁ የጌታና የእኛ calendar ይለያል። የ calendar ጉዳይ ነው እንጂ እኛ ሁላችን ማለት ነው ዛሬ ሆኖ ዛሬ ተናግሮ እኛ ዛሬ እንጠብቃለን። ቢሆንም ማለት ነው የተናገረው እግዚአብሔር ያው ታማኝና እሱ ወሳኝ አምላክ ነውና ይሆንላችኋል። በዚሁ አጋጣሚ እንዲህ ብዬ ቃል አወጣለሁ። አብርሃም ቃል ሰምቶ ነበረ፣ ትንቢት ሰምቶ ነበረ ከሳራ እንደሚወልድ። ግን ትንቢቱ ቆየ፣ ዘገየ። ትንቢቱ የቆየ ሲሄድ ማለት ነው አቅም አጣ፣ ደከመ። ይህም ብቻ አይደለም፣ በቤቱ ያለው ሰው ነበረ ኤሌዘር የሚባል ማለት ነው። የአብርሃም ስጋቱ ምን ነበረ? ኤሌዘር ይወርሰኛል ነው ስጋቱ፣ ይሄ ነው። ቤቴ ውስጥ ያለው ኤሌዘር ይወርሰኛል ነው። ኢየሱስ ጌታ ነው። ግን እግዚአብሔር እንዲህ አለው፣ ልጄ አብርሃም አይዞህ ኤሌዘር አይወርስም አለው። ኢየሱስ ጌታ ነው። አሁንም ቃል አወጣለሁ፣ የፈራችሁ አይወርሳችሁም። እስቲ እዛ ሆናችሁ ማለት ነው የፈራው አይወርሰኝም በሉ አንዴ ተናገሩ። የፈራው አይወርስሽም፣ አይወርስህም፣ አይወርሳችሁም። የፈራችሁ አይወርስም። አንዳንድ ሰው በጭንቀት፣ አንዳንድ ሰው በበሽታ፣ አንዳንድ ዕዳ፣ አንዳንድ ሰው በክስ፣ አንዳንድ ሰው ብቻ በሆነ የፈራችሁ ሰዎች ዛሬ ማታ እኔ አንድ ቃል አወጣለሁ። የፈራችሁ አይወርሳችሁም። እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። ኢየሱስ ጌታ ነው። ስለዚህ እዛው ድብቅ ጦር ስለሚነሳ፣ ታሪክ ስለሚቀየር ግን አንድ ጉዳይ እመክራችኋለሁ። እናንተ ግን ቦታችሁ እንዳትለቁ። እናንተ ቀጥሉ፣ እናንተ ጀምሩ። እግዚአብሔር ከአንተ ጋር ይሆናል። ሃሌሉያ። በዚህ ዓመት በዚህ ወር ማለት ነው ሰው አይደለም፣ ዘመድ አይደለም። Almost ሰዎች እያስቸገሩ ነው። አምላክ እግዚአብሔር ስላንተ ይዋጋል፣ ስላንቺ ይዋጋል። እዚህ ቦታ ላይ ስናይ ማለት ነው ኢየሱስ ጌታ ነው። የእኔ በዚህ አጋጣሚ ታውቃላችሁ፣ ከእናንተ ውስጥ ለአንዳንድ ሰዎች መጸለይ እፈልጋለሁና በተለይ እዚህ ቦታ የጻፋችሁ ያላችሁ ሰዎች አላችሁ። እግዚአብሔር ቤታችሁ ዛሬ ይጎበኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ከዛሬ ቀን ጀምሮ በሚቆጠር እኛ ጋር እንግዲህ ዛሬ በኢትዮጵያ አቆጣጠር ማለት ነው ቀን ዛሬ 11 ነው። ጥምቀት ቀን ነው። እንግዲህ ጥምቀት አለ እዚህኛ ጋር፣ የሚገርም ነገር ነው። ግን እንዲህ ብዬ ቃል አወጣለሁ። ከዛሬ ጀምሮ በሚቆጠር ማለት ነው ይሄ ወር ከማለቁ በፊት በእነዚህ በ19 ቀን ውስጥ ከበዛ ለአንዳንዱ ዛሬ ማታ፣ ለአንዳንዱ ነገ፣ ለአንዳንዱ ቀጣይ ሰኞ፣ ለአንዳንዱ ማክሰኞ፣ ለአንዳንዱ 10 ቀን፣ 11 ቀን፣ 12 ቀን፣ 13 ቀን፣ 14 ቀን፣ 15 ቀን፣ 16 ቀን፣ 17 ቀን፣ 18 ቀን፣ ከበዛ ግን ማለት ነው እስከ 19 ቀን ድረስ የሰራዊት ጌታ እግዚአብሔር በቤታችሁ የሚታይ ጉዳይ ያደርጋል። ላመናችሁ ብቻ አይደለም፣ ይሄን ለሰማችሁ ለሁላችሁ አንድ ቃል አወጣለሁ። በጌታ በኢየሱስ ክርስቶስም በነገር ሁሉ መለወጥ እንዲሆን፣ ጸጋ እንዲያገኛችሁ፣ ታሪክ እንዲቀየር፣ ያሰባችሁ ብቻ አይደለም ያላሰባችሁ፣ እናንተ ብቻ አይደለም፣ ቤተሰብ ያላሰበው፣ ከተማ ያላሰበው፣ church ያላሰበው፣ ግን እግዚአብሔር አምላክ ያሰበልን መልካም በር እጅ በአፍ የሚያስጭን፣ እውነትም ጌታ እግዚአብሔር ከእሱ ጋር አለ፣ ከእሱ ጋር አለ እስከሚባል ድረስ። ሃሌሉያ። አሁንም አንድ ቃል አወጣለሁ ለቤተሰቦችም ለአንተም እግዚአብሔር ከዚህ በኋላ ማለት ነው የክብር ሰው ያደርጋል። ለማንም ሸክም አትሆን፣ ክብር ትሆኛለሽ፣ ኃይል ትሆኛለሽ። ሃሌሉያ። ስለዚህ እንዲህ ብዬ ቃል አወጣለሁ። ከዛሬ ማታ ጀምሮ ለብዙዎቻችሁ ማለት ነው አንዳንድ ሰው ጌታ እግዚአብሔር እንዲህ ያደርጋል። አንድ በጸጋ፣ ሁለት በፋይናንስ፣ ሶስት በትዳር፣ አራት በልጆች፣ አምስት ረዥም ዕድሜ ያጠግባችኋል። ሃሌሉያ። አያሳጣችሁም። እንደ ዛሬ ማለት ነው ህይወታችሁ አይቀጥልም። የምታይ ጉዳይ ይሆናል። ባላችሁ ቦታ ሆናችሁ ይህን ጉዳይ ከተቀበላችሁና ካመናችሁ አሁንም ቃል አወጣለሁ፣ እደግማለሁ። የሰራዊት ጌታ እግዚአብሔር መንገዳችሁና ህይወታችሁ ሁሉ ያሳምራል። ክፋት አያገኛችሁም። ደስታችሁ ብዙ ይሆናል። እኔ ዛሬ በአንድ በኩል መጸለይ የምፈልገው ጉዳይ አለና ስለ ሀገራችን መጸለይ እፈልጋለሁ። ጌታ ድንቅ ያደርጋል። Especially ማለት ነው ሰሞኑ ማለት ነው ጥሩ ጉዳይ እየሰማሁ ያየው አልነበርኩምና አሁን ግን ዛሬ ባለው ቦታ ሆኜ መጸለይ እፈልጋለሁ። ከኔ ጋር ባላችሁ ቦታ ሆናችሁ ማለት ነው መጸለይ የምትፈልጉ ሰዎች ትዘጋጃላችሁ። ወደዛ ከመሄዴ በፊት ማለት ነው ለግላችሁ አንድ መጸለይ እፈልጋለን። እስቲ ባላችሁ ቦታ ሆናችሁ ማለት ነው በእጆቻችሁ ውሃም ይሁን፣ ጥያቄ ይሁን፣ ፎቶ ይሁን፣ ዘይት ይሁን፣ የማንም ጉዳይ ይሁን፣ maybe ከእናንተ ውስጥ ማለት ነው የሚችልም አለ የማይችልም አለ። እናንተ ግን ባላችሁ ቦታ ሆናችሁ ካመናችሁ እኔ አንድ ቃል አወጣለሁ፣ ለቤተሰቦች መልካም ይሆናል። እስቲ ያዙና ከፍ አድርጉ። አንዴ የትኛው ጉዳይ ካለ ጥያቄ ይሁን፣ ውሃ ይሁን፣ ዘይት ይሁን፣ ፎቶ ይሁን፣ የማንም ጉዳይ የቦታ ርቀት አይገድበውም። ይህ ደግሞ በየቤቱ ማለት ነው ጽፋችሁ ያስቀመጣችሁ proposal ካለ፣ እቅድ ካለ፣ እግዚአብሔር ከረዳኝ በዚህ ዓመት በዚህ ወር ብላችሁ የያዛችሁ ጉዳይ ካለ ያዙ ቶሎ ብላችሁ። እኔ በጌታ መንፈስ ምንድን ነው የማየው? አንዳንድ ሰው ማለት ነው JW የሚለው ሎጎ ሁሉ ይዛችሁ ማለት ነው ጽፋችሁ ያላችሁ ሰዎች ነው የማየው። ይሄም ብቻ አይደለም፣ በተለይ ጊዜ ማለት ነው especially በህልምና በራእይ ማለት ነው ትንቢት ስናገር ቃል ሳወጣ የሰማችሁ ሰዎች ካላችሁ ያዙ ሲጸልይ ያለው ቶሎ ብላችሁ። በነገራችን ላይ ማለት ነው especially በህልምና በራእይ ማለት ነው በተለይ ነቢያቶች ስትቀቡ ዓላማ ምንድን ነው ካላችሁ ማለት ነው የሰራዊት ጌታ እግዚአብሔር በዛ ነቢይ ዘንድ የሆነ ጉዳይ አስቀምጧል ማለት ነው። እኔ ትንቢት ስናገር ከሰማችሁ ማለት ነው እኔ ጋር የሆነ ጉዳይ ጌታ አስቀምጧል ማለት ነው። በአንድ ነቢይ ጋር ማለት የትኛው ነቢይ የሆነ የሆነ ጉዳይ ጌታ ካሳያችሁ ማለት ነው ምን ማለቱ ነው? እዛ ቦታ ላይ መሄድ እንዳለባችሁ ነው የሚገልጸው። ጳውሎስም በደማስቆ ላይ ከያዘው በኋላ ማለት ነው ወደ ነቢይ ጋር ነው የላከው። ኢየሱስ ጌታ ነው። ስለዚህ በተለይ ቦታ ያላችሁ ቅዱሳኖች ማለት ነው በአካል ከቻላችሁ እኛ ጋር መጥታችሁ በአካል እናገለግላችኋለን። ያልቻላችሁ ሰዎች ካላችሁ ማለት ነው በዚህ ምልክት አስቀምጡ። እናንተ ህልምና ራእይ ያላችሁ ሰዎች ካላችሁ ማለት ነው እስኪ አንድ አንድ ጻፉ፣ እስኪ አንድ ጻፉ። እስኪ ህልም ይሁን ራእይ ይሁን የሆነ ጉዳይ ያያችሁ ሰዎች ካላችሁ ሶስት ጊዜ ማለት ነው አንድ አንድ ጻፉ እስቲ፣ ሶስት አንድ ጻፉ እስቲ። ይህ ሶስት አንድ ምንድን ነው የሚያሳየው? ህልም አይቻለሁ፣ ራእይ አይቻለሁ፣ ትንቢት ስትናገር፣ ቃል ስታወጣ፣ ስጸልይልኝ ወይ ደግሞ በህልም እኛ ጋር መጥተህ አይቻለሁ የምትሉ ሰዎች ማለት ነው ጻፉ ቁጥር። ምጽፉ ቁጥር ምንድን ነው? 1 1 1፣ ሶስት ጊዜ አንዳንድ ጻፉ እስቲ። ሃሌሉያ። ለእናንተ መጸለይ እፈልጋለሁ። እስቲ እናንተ ያያችሁ ጉዳይ ጌታ ያያል ወይ አያይም? እስቲ በዚሁ አጋጣሚ መጸለይ እፈልጋለሁ። ቶሎ ብላችሁ፣ ቶሎ ብላችሁ። ሃሌሉያ። እንግዲህ በዛሬ ቀን እንግዲህ ከነ ቢጃማ ነው የቀረብኩ። Guest house የጸለይኩ ነበረ። በዛው እንደወጣው ነው የገባው። የሚወደው አባቴ ሐዋርያ ኤልያስ ጸልይ ነበረ። ከዛ ቀጥሎ ቃል አውጣ ብዬ ነው የገባው። ሰይጣን ግራ ይግባው። አባቴ እንግዲህ ቃል ካወጣ እኔ ካወጣው ማለት ነው የእናንተ ጉዳይ ወይ ከኔ ወይ ከሱ አያመልጥም። አንድ ቃል አወጣለሁ። ሃሌሉያ። ቶሎ ብላችሁ በእጆቻችሁ የያዛችሁ ሰዎች ያዙልኝ እስቲ። ትልቅ ጥያቄ ያላችሁ ክስ ይሁን፣ መዝገብ ይሁን፣ proposal ይሁን፣ ጥያቄ ይሁን፣ ፎቶ ይሁን፣ በሽታ ይሁን፣ የትኛው ጉዳይ ካለን ለሰው የማይቻል ለእግዚአብሔር ይቻላል። ከፍ አድርጎ።
በርካታ ሰዎች ቁጥር የጻፉ ነው። አንድ ቁጥር ምን ማለታችሁ ነው? ህልም አይቻለሁ ተናገር ማለትሽ ነው። ቶሎ ብላችሁ በተለይ ቁጥር ትጽፋላችሁ። ደግሞ አንድ ላይ ስናገለግል ያላችሁ ሰዎች ካላችሁ ማለት ነው፣ በ stage ላይ፣ በመድረክ ላይ፣ በየት ላይ፣ ኮንፈረንስ ቦታ ላይ እንደዚህ ቆሜ አየ የምትሉ ሰዎች ካላችሁ ማለት ነው፣ ሁለት ሁለት ጻፉ። ሁለት ቁጥር፣ ሁለት ቁጥር። ሶስተኛ ነገር የሚያማችሁ ሰዎች ካላችሁ ማለት ነው፣ የትኛው በሽታ ካለ ማለት ነው፣ ሶስት ጻፉልኝ፣ ሶስት ቁጥር ጻፉልኝ። ሶስት ካለ ምን ነው የሚያሳየው? አሞኛል ጸልይ ማለትሽ ነው። አራተኛ ነገር ነቢይ እስራኤል በአንተ ይቀባል የምትሉ ሰዎች ካላችሁ አራት ጫኑልኝ። አራት ቁጥር። አራቱ ምንድን ነው የሚያሳየው? እኔ ቅባት እፈልጋለሁ ቃል አውጣ ማለትሽ ነው። ትን እንደላይ አንዴ ውሃ እጠጣለሁ። ሃሌሉያ። ይችላል። ውሃ ያላችሁ ውሃ ያዙ። እንደዚህ ጥያቄ የኑሮ ጉዳይ ያላችሁ ሰዎች ያዙ። እንደዚህ አንድ ላይ ባላችሁ ቦታ ናችሁ። ደግሞ በተለይ ቀንና ማታ ይሁን ምን ቅዠት ካስቸገራችሁ እኔ አሁን ስጸልይ ማለት ነው ቀኝ እጆቻችሁን ጫኑ በጭንቅላታችሁ ላይ፣ መጸለይ እፈልጋለሁ። በጣም የገረመኝ ልንገራችሁ። ይሄን ቀን ያዙና እውነቴን ነው የምላችሁ ከእናንተ ውስጥ ብዙዎቻችን ጌታ እግዚአብሔር ለምስጋና ያበቃችኋል። ዛሬ ሩቅ ቦታ ያላችሁ ሰዎች ስሙኝ፣ በቅርብ ጊዜ ውስጥ ማለት ነው ገና ደስ ብሏችሁ እስከ ኢትዮጵያ፣ እስከ አዲስ አበባ አጥቢያ፣ እስከ አዋሳ አጥቢያ መታችሁ ትመሰክራላችሁ። ኢየሱስ ጌታ ነው። ሃሌሉያ። በዚህ አጋጣሚ አንድ ጉዳይ መናገር እፈልጋለሁ። ለየትኛው purpose ይሁን ለየትኛው ጉዳይ ትልቅ ጉዳይ ያላችሁ ሰዎች አሁን ባለው ሁኔታ የሚወዳት እናቴ ከአሜሪካ መጥታ ከኔ ጋር ናት። እዚህ ኢትዮጵያ ውስጥ ናት ያለችው። ስልክ የእሷን save አድርጋችሁ በዋትሳፕ ይሁን በቴሌግራም ይሁን በየትኛው condition ለእሷ እናንተ text ካደረጋችሁ ካስቀመጣችሁ ማለት ነው ቃል ማውጣት መጸለይ ለየትኛው ጉዳይ ማለት ነው ስለሚቻል የእናንተን ስልክ በዚሁ አጋጣሚ አስቀምጣለሁ። የእናንተን ስልክ ሲደመር ምልክት አድርጉና plus ምልክት አድርጋችሁ ከዛ አንድ ጻፉ። 703። እደግማለሁ። Plus ብላችሁ ሲደመር ምልክት አድርጉና አንድ ጻፉ። ከዛ በኋላ 703 አሁንም 3 6 2 0 አሁንም 0 6 0። እደግማለሁ። የአሜሪካ ቁጥር ነው። ሲደመር ብላችሁ አንድ አድርጉና 703 አሁንም 3 6 2 0 አሁንም 0 6 0። ይህ የማሚ ስልክ ነው። ትልቅ ጉዳይ ያላችሁ ሰዎች አንድ። ሁለተኛ ነገር ከኢትዮጵያ ውጭ ያላችሁ ሰዎች maybe አዲስ አበባ ካሰባችሁ በግል እንድጸልይ የምትፈልጉ ሰዎች፣ እኛ guest house ይሁን የ church ኡ position የምትፈልጉ ሰዎች ከማሚ ጋር በዚህ ጉዳይ almost አንድ ላይ ታወራላችሁ። እሷ ያለው ጉዳይ መንገዶች ታሳያለች። እስከ ቦሌ ድረስ እኛ አስፈላጊ ጉዳይ ከሆነ ያለው ጉዳይ እናዘጋጃለን። አንዳንድ ሰዎች ቋንቋ በደንብ አይችሉም እና ኢትዮጵያ መጥቶ የማያውቁ ሰዎች ሁሉ እንዳትቸገሩ ማለት ነው። በዛ condition ያለው service እኛ እናዘጋጃለን። ድንቁ ኢየሱስ ድንቅ ያደርጋል። ሃሌሉያ። በእጅ ባሉ እስቲ ዝግጁ የሆነ ሰው ካለ ማለት ነው የ like ምልክት ስነክታችሁ ምልክት አሳዩ። እስቲ like like ንኩና በቃ ዝግጁ ነኝ ቃል አውጣ ማለታችሁ ነው። ቶሎ ብላችሁ ሃሌሉያ፣ ቶሎ ብላችሁ ዘድ ከካናዳ እንግዲህ ጌታ ካንቺ ጋር ነው። ቶሎ ብላችሁ የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወንድሞቼ በተለይ ዓለማት ሆኖ፣ በተለይ ቦታ ሆኖ፣ በተለይ ሀገር ሆኖ ከአእምሯችሁ በላይ የሆነ ጉዳይ ይዘው ቆሟል። እኔ ዛሬ መጸለይ እፈልጋለሁ። እንደ ቃሌ አደርጋለሁ ብለሃል። ስለዚህ ዛሬ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በእጆቻችሁ ያዘው የተኛው ጥያቄ ሁሉ መልስ እንዲያገኝ፣ ዘይት ከሆነ የዘይት እንዲፈወስ፣ ውሃው እንዲፈወስ፣ ይሄ proposal እውቅና እንዲያገኝ፣ ራእያቸው እውቅና እንዲያገኝ። ዛሬ ተራ ቦታ ያላችሁ ሰዎች ሁላችሁ ጌታ እግዚአብሔር ነገ ደግሞ ትልቅ ቦታ ይገልጣችኋል። ስለዚህ በእጆቻችሁ የያዛችሁ ውሃውን ፈውሻለሁ፣ ዘይትን ፈውሻለሁ። ጥያቄሽ ሁሉ መልስ ያገኘ፣ ተደብቆ ያለ ጉዳይ ሁሉ ያው በገሃድ ይገለጣል። ደግሞ ይህም ብቻ አይደለም፣ ከቤት ወጥቶ የጠፉ የእናንተ ቤተሰብ ሁሉ ይመጣል። ይህ family ያጣችሁ ሰዎች ትወርሳላችሁ። ይህም ብቻ አይደለም፣ ባልሽን ትወርሻለሽ፣ ልጆችሽን ትወርሻለሽ፣ ኑሮሽን ትወርሻለሽ፣ ከተማው ትወርሻለሽ። አዎ ወርሳለሁ በሰንዴ አዎ ትወርሻለሽ። በርካታ ሰዎች ይጨነቃሉ። ወይ አባት ወይ ልጅ ያለው ጉዳይ ሁሉ ማለት ነው። በየሐኪም ቤት ሰው ተኝቶ ያሉ ሰዎች አላችሁ። ሩቅ ቦታ ሆናችሁ ማለት ነው ጌታ ሆይ ይሄ ጉዳይ እንዴት ነው የምትሉ ሰዎች አላችሁ። እኔ ግን ዛሬ አንድ ቃል አውጣለሁ በጌታ በኢየሱስ ክርስቶስም የፈራችሁ አይወርስም፣ የፈራሽው አይወርስሽም፣ የፈራው አይወርስህም። ዛሬ ቃል ወጥቷል። እግዚአብሔር ይቀድምሃል። እግዚአብሔር ይቀድማል። እግዚአብሔር ይቀድማል። እርግጠኛ ሆኜ እናገራለሁ። በዚህ ወር በዚህ ሳምንት ቤታችሁ ላይ ሐዘን አይሰማም፣ ግን ደስታ ይሰማል። በአንድ ስልክ ጥሪ ይቀየራል። እንዲህ እንዲህ ነበረ ግን እንዲህ ሆነ እስከምትሉ ድረስ ነገ ሁሉ ያማረ ይሁን። ይህም ብቻ አይደለም፣ ከዛሬ ጀምሮ ለብዙዎቻችሁ ማለት ነው የስራ በር ይከፈታል። አንዳንድ ሰዎች ማለት ነው ስራው አለ ግን ምንም ረባ አይደለም። እኔ ግን ብዬ ቃል አውጣለሁ ከአንተም አልፎ ከአንቺም አልፎ ማለት ነው ለብዙ ሰዎች የሚሆን ትልቅ የስራ በር ይከፈታል። ትልቅ የስራ በር ይከፈት፣ ለአንቺም ይከፈት፣ ለአንተም ይከፈት። ክፋት አያገኛችሁ። ይህም ብቻ አይደለም፣ መርገም ያለባችሁ ሰዎች አላችሁ። ከእናት በኩል ይምጣ ከአባት በኩል ይምጣ ምንጩ የማታውቁ ግን ሁለት ጭንገፋ የሚያመጣ መንፈስ ያለባችሁ ሰዎች አላችሁ። አንድ ቃል አውጣለሁ፣ ጭንገፋ ሁሉ ይሰበር፣ ክሳራ ሁሉ ይነሳ፣ ደግሞ ስማችሁ ይታደስ። አሁን ጸጋ በኃይል ያገኛችሁ በኢየሱስም ሆነላችሁ፣ በኢየሱስም ሆነላችሁ። እስቲ ሆነ ልበስ ዘርጉ፣ እጆቻችሁ ወደዚህ ዘርጉ። በጌታ በኢየሱስ ክርስቶስ ስም ዛሬ አንድ ቃል አውጥቻለሁ። ነገርሽ ሁሉ አዲስ እንዲሆን፣ ህይወታችሁ እንዲቀየር፣ ታሪካችሁ እንዲለወጥ፣ መንገዳችሁ ያማረ እንዲሆን፣ ጨለማ እንዳያገኛችሁ፣ ቤታችሁ እንዲፈወስ ኢየሱስ ጌታ ነው። የሚገርም ነገር ነው። እዚህ ቦታ ሆኜ እንግዲህ አሁን ቃል ባወጣ ማለት ነው maybe እንግዲህ አንድ ላይ አናወራም እንጂ እኔ ግን ምንድን ነው የማየው የብዙ ሰዎች ጥያቄ ማለት ነው ትክ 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 ሲደረግ ነው የማየው። ስለዚህ እንዲህ ልበላችሁ፣ ጸሎትህ ተሰምቷል። ጸሎትሽ ተሰምቷል። ኪሳራ አይሆንባችሁም፣ ውርደት አይሆንባችሁም። ለብዙ በቅርብ ጊዜ ውስጥ ማለት ነው የዓለም ካርታ፣ የዓለም ካርታ፣ የዓለም ካርታ፣ የዓለም ካርታ በኢየሱስ ሆነላችሁ። እስቲ ወሰድኩ በሰንዴ አዎ መንገዳችሁ ያማረ ይሁን፣ ህይወታችሁ ያማረ ይሁን፣ ተስፋችሁ ሙሉ ይሁን፣ ሙሉ ይሁን። የማይዘጋና የማይጠፋ ትልቅ የሆነ በር ይከፈት። እንግዲህ በቅርብ ጊዜ ውስጥ ጌታ እግዚአብሔር መልካም ጉዳይ አድርጎላችሁ በክብር ትቆማላችሁ። ድንቁ ኢየሱስ ያደርጋል። ሃሌሉያ። ስለዚህ ልዩ ማስተዋል፣ ልዩ እውቀት፣ ልዩ ጥበብ፣ ጌታን መፍራት፣ የምክር ኃይል ይሰጣችሁ። ደግሞ ስታገለግሉ ማለት ነው አማራ ነው አልተመቻት እንዳትባሉ ማለት ነው። ዘመናችሁ ሁሉ የማይጠፋ ምንጩ የማይታወቅ ግን ንጹሕ የሆነ ምንጭ ይሁንላችሁ። ደስታችሁ ብዙ ይሁን፣ ይቀየር፣ መንገዳችሁ ያማረ ይሁን፣ ዓላማችሁ ያማረ ይሁን። በጌታ በኢየሱስ ክርስቶስ ፈውሻለሁ። ሁሉ ሆነላችሁ። ታሪክ ተቀየረ። ሰላም አድርጌያለሁ፣ መልካም አድርጌያለሁ። ይሄን ቃል አውጥቻለሁ። ከዛሬ ቀን ጀምሮ ሐዘን፣ ኪሳራ፣ ጨለማ አይሆንም። እሺ አይሆንም ብለህ አንዴ አዎ አይሆንም በጌታ በኢየሱስ ክርስቶስም። እና ይህም ብቻ አይደለም፣ ጌታ ከረዳ ከዚህ በኋላ እንደዚህ አስቤያለሁ። በእርግጥ በኢትዮጵያ ምድር ስላለው ማለት ነው አንዳንዴ ኔትወርክ ያስቸግራል። እኔ ግን በራሴ ምንድን ነው ያሰብኩት ከዚህ በኋላ አንድ ጠዋት ሲነሳ ሁለት፣ ማታ ስተኛ ማለት ነው። ሁል ጊዜ ቃል አውጣ እንግዲህ አስቤያለሁና ጌታ ከረዳኝ ማለት ነው። እንግዲህ ያን ያህል እኔ almost በጣም ጊዜ የለም ባይኖረኝ ግን ማለት ነው ትንሽ ሰዓት ቃል ላውጣ ቃል እየገባ ማለት ነው። ጌታ ከእናንተ ጋር ነው። በርቱ ቅዱሳኖች። ይሄኛው የኔ account ነውና በዚህ account ማለትም ቃል ኪዳን እስራኤል በሚለው ማለት ነው share አድርጋ ሁሉ ጊዜ ዝግጁ ከሆናችሁ ቃል አውጣለሁ። ጨለማ አያገኛችሁም። ደግሞ በኢትዮጵያ አቆጣጠር ገና ጠዋት ሲነጋ ማለት ነው በእንደዛም ደግሞ ቃል አውጣለሁ። ታሪካችሁ ይቀየር፣ ክፉ አያገኛችሁም። ሁሉ ያማረ ይሁን። ድንቁ ኢየሱስ ድንቅ ያደርጋል። አንድ፣ ሁለት፣ ሶስት። ሻሎም ሻሎም ሻሎም። ተባርካችኋል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም እስቲ ሁላችሁ አንዴ ቻው ቻው በሉኝ። እስቲ ቻው ቻው በሉኝ። እስቲ ቻው በሉኛ።